ሰላም ጤና ይስጥልን ተመልካቾቻችን፣ እንደተለመደው በጉጉት የምትጠብቁት ማጥፋትና ማብራት ፕሮግራማችን ተጀምሯል። ዛሬም እንደተለመደው አንድ እንግዳ ይዘንላችሁ ቀርበናል። የዛሬ እንግዳችን አዲስ አበባ ውስጥ ካሉ ነጋዴዎች መካከል አቶ ጀማልን እዚህ ይዘንላችሁ ቀርበናል። ከእሱ ጋር ጥሩ ቆይታ እናደርጋለን። አብራችሁን ቆዩ። አቶ ጀማል፣ ጥሪዬን አክብረህ እዚህ ድረስ ስለመጣ ከልብ አመሰግናለሁ።
እኔም አመሰግናለሁ።
እሺ፣ የተሰማራህበት የንግድ ዘርፍ ምንድን ነው?
በችርቻሮ ንግድ ላይ ነው የተሰማራሁት። ለህብረተሰቡ የተለያዩ አስቤዛዎችን እናቀርባለን። ሩዝ፣ ሞኮሮኒ፣ ፓስታ፣ ከሰል፣ ዘይት የመሳሰሉትን እናቀርባለን።
በጣም ጥሩ። አሁን ላይ ኑሮ ውድነት በጣም ከብዷል። ስለሱስ ምን እያደረግክ ነው ያለኸው?
ምንም።
እንዴት ምንም? የኑሮ ውድነቱን ችግር መፍታት ድርሻው እኮ የእናንተ ነው።
አይደለም።
እና የማን ነው?
እኔ እንጃ።
ይቅርታ ጀማል፣ እየቀለድክ ነው?
አይደለም፣ የጠየቅሽኝን እየመለስኩልሽ።
እሺ፣ ወደ ሌላ ጥያቄ ልሂድና ነጋዴዎች ኑሮ እንዲወደድ ምርቶችን ትደብቃላችሁ የሚባል ነገር አለ። በተለይም ደግሞ ወይ ጦርነት ወይ ችግር ሲፈጠር ጠብቃችሁ ከዛ በኋላ ደግሞ አሳቻ ጊዜ ትጠብቁና በውድነት ትሸጣላችሁ ምርቶቹን። ይሄ ነገር ምን ያህል እውነት ነው?
ይህን ታክቲክ ብዙ ነጋዴዎች ይጠቀሙታል። እኔ ግን አልጠቀመውም። ምክንያቱም ሀቀኛ ነጋዴ ነኝ። ማንኛውንም የአስቤዛ ግብአቶችን እኔ አልደብቅም። ቆይ አንዴ ይቅርታ ላንሳው። ቃለ መጠይቅ ላይ ነኝ፣ ቃለ መጠይቅ ላይ ነኝ። አስገባ ታዲያ። ስንት ነው? ቆጥረህ ነው የተቀበልከው? 10,000፣ 10,000 ሊትር ነው። አዎ፣ 10,000 ሊትር ዘይት በቃ አስገባ። ከመጋዘን ውስጥ አስቀምጥ። እሺ፣ መጣሁ። እሺ፣ እመጣለሁ፣ እመጣለሁ። ቻው። ያው የስራ ጉዳይ ነው።
አሁን ያደረግከው ነገር እኮ መደበቅ ነው አይደለም እንዴ?
ምን አደረኩ?
ዘይት ደብቅልኝ ስትል ሰምቻለሁ።
ሰምተሽዋል እንዴ?
አዎ ሰምቻለሁ።
አይ ጋዜጠኛ ሊሆን ደብቅልኝ እኮ አይደለም፣ አስቤዛ ነው።
10,000 ሊትር ዘይት ነው አስቤዛ?
አዎ፣ ያው ታውቂ የለ የኑሮን ጉዳይ። እኛ ቤት ደግሞ ዘይት ብዙ ነው የሚጠቀሙት።
ማለት ህዝቡ እኮ ግማሽ ሊትር ዘይት የሚገዛበት አጥቷል። እንዴት ነው አስችሏችሁ 10,000 ሊትር ዘይት የምትደብቁት? እንደምታውቀው ከሆነ ሀገራችን በጣም ውጥረት ውስጥ ናት ያለችው፣ ጦርነቱም አለ። አንተ በራስህ በኩል ምን እያደረግክ ነው ያለኸው? መልስ የለህም? አሁን እኮ ያለንበት የተደቀነብን አደጋ ሁላችንን የሚመለከት ነው። ይህን ታውቃለህ አይደለም? እሺ፣ ሀገርህን ትወዳታለህ ጀማል? ህዝቧን? እሺ፣ ፈጣሪን ትፈራለህ? ቤተሰብን ትወዳለህ? እሺ፣ ራስህን ትወዳለህ? እሺ ጀማል፣ ምንድን ነው የምትወደው ታዲያ?
ብር።
ብር?
ብር በጣም ነው የምወደው። ከምንም ነገር በላይ ብር ነው የምወደው።
ከሀገርህ፣ ከቤተሰብህ፣ ከህዝቡ፣ ከፈጣሪ የበለጠው ብር ነው?
አዎ፣ ብር እወዳለሁ። ይቅርታ፣ ሱቅ ከፍቼ ነው የመጣሁት። መሄድ እችላለሁ?
በጣም የሚገርም ነው። እሺ፣ ፕሮግራማችን እያለቀ ስለሆነ በስተመጨረሻ ማለት የምትፈልገው ነገር ካለ?
በስተመጨረሻ ማስተላለፍ የምፈልገው መልእክት የተበደራችሁኝ ሰዎች ክፈሉ ሁላችሁ። እሱን ማስተላለፍ እፈልጋለሁ። አሁን ልሂድ፣ ሱቅ ከፍቼ ነው የመጣሁት። ይቅርታ።
እሺ ጀማል፣ ሰዓትን መስዋዕት አድርገህ እዚህ ድረስ ስለመጣ አመሰግናለሁ። እሺ እንግዲህ ተመልካቾቻችን ከጀማል ጋር የነበረን ቆይታ ይሄንን ይመስል ነበረ። እንግዲህ እንደ ጀማል አይነት ያሉ ሰዎች ነጋዴዎች ምንም ብርና ብር ብቻ ነው ጥያቄያቸው። ለእናንተ መቼም ቢሆን አይደርሱላችሁ። ስለዚህ እባካችሁ እራሳችሁን አድኑ። እራሳችሁን ከእንደዚህ አይነት ነጋዴዎች አድኑ። እነሱ መቼም ቢሆን ለእናንተ አያዝኑም፣ አያተርፉንም። ስለዚህ እራሳችሁን አድኑ ብዬ መልእክቴን አስተላልፋለሁ።
እንግዲህ ፕሮግራሜ ይሄንን ይመስል ነበረ። በቀጣይ ማጥፋትና ማብራት ፕሮግራም ላይ እስከምንገናኝ ድረስ ቸር እንሰንብት።